እና የሰማዕቱ የቅዱስ ጊዮርጊስ ክብር የተገለጸበት ዘመን ነው። በባለፈው ዓመት የእሳት አደጋ በቦታው ላይ ተነስቶ ነበር። እዛ ከቤተ ክርስቲያን እስከ ጸበሉ ድረስ የተነሱ
የመኪናው ብረት እንደዚህ በሩ ተከፍቶ እኮ ትንሽ ቆይቶ እንዲይዘ መግባት አትችልም፣ እሳት ነው የሚሆነው። ግን እግዚአብሔር ሁሉን ያስችላል። በጣም መምጣት ሲገባን እንዴት መሆን አለብን ካልን መጀመሪያ ማህበሩ ይህን ያህል ካመቻቸ ካዘጋጀልን እኛ ደግሞ ሌላ ተጋድሎ ያስፈልጋል። እንዲህ በምቾት የምታገኘው ነገር የለም። ወደ ሰማይ ከፍ እላለሁ ካልክ ምድርን መልቀቅ አለብህ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? በያላችሁበት አገር ሰዓትና ዘመን አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን የበርሜል ቅዱስ ጊዮርጊስ ጉዟችንን ግንቦት 3 መነሻ የሚያደርገውን ከአዲስ አበባ ወደ ጎንደር ምዝገባ እስከ ሮብ ያሳለፍነው ሮብ ድረስ እንደምናጠናቅቅ ነግረናችሁ ነበረ። አሁን ግን ከሰኞ ጀምረን በብዙዎች ጥያቄና በብዙዎች comment ምክንያት ሰኞና ማክሰኞ ለ2 ቀን ምዝገባና ትኬት መቁረጥ እንደምናካሄድ ልናሳውቃችሁ እንወዳለን። ምዝገባና ትኬት መቁረጡን ስናካሄድ ግን እስከ ሮብ ድረስ በቆረጥንበት price እንደማይሆን እናሳውቃችኋለን ማለት ነው። ይህም ቀኑ በቀረበ ቁጥር የኢትዮጵያ አየር መንገድ በቀንና በሰዓት የእያንዳንዱ flight ዋጋ ስለሚጨምር ያንን እያየን እናንተም በማትጎዱበት መንገድ ልናስተናግዳችሁ እንወዳለን ማለት ነው። አለበለዛ ደግሞ በዚህ ጉዞ ላይ መሳተፍ የማትችሉ እህት ወንድሞቻችን ግንቦት 7 መነሻውን ሮብ አድርጎ ግንቦት 8 መድረሻውን ሐሙስ የሚያደርገው ጉዞ ላይ መሳተፍ ትችላላችሁ ማለት ነው። የጉዞም የጥምቀትም ስነ ስርዓቱ አንድ ነው። ሮብ ተነስቶ ሐሙስ የሚገባው አርብና ቅዳሜ በርሜል ቅዱስ ጊዮርጊስ ላይ እንጠመቃለን። እሁድ ደግሞ ኪዳነ ምሕረት ላይ እንድትጠመቁ አመቻችተናል። ሰኞ ደግሞ በርሜል ቅዱስ ጊዮርጊስ ላይ ተጠምቀን ማክሰኞ ከቦታው ተነስተን ሮብ ወደ አዲስ አበባ እንመለሳለን ማለት ነው። የቅዳሜውም ቅዳሜ ተነስቶ ሮብ ይገባል። የሮቡም ሮብ ተነስቶ ሮብ ይገባል። ስለዚህ ፕሮግራማችንን arrange አድርገን አስተካክለን በሳምንት ሁለት ጉዞ እንዲኖር ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ስለወሰነ በዚህ መንፈሳዊ መርሃ ግብር ላይ ተገኝታችሁ የዚህ በረከት ተካፋይ እንድትሆኑ መልእክታችንን እያስተላለፍን በ0941 16 16 16፣ በ0943 12 12 12 ላይ በስልክ በመደወል እንዲሁም በአካል ደግሞ መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ መጥታችሁ በአካል ትኬቱን ማግኘት እንደምትችሉ እናሳውቃችኋለን። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልዱ ለእግዚአብሔር፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የሰማዕቱ የቅዱስ ጊዮርጊስ፣ የጻድቃን፣ የሰማዕታት፣ የሐዋርያት፣ የነቢያት ወዳጆች፣ በያላችሁበት አገር ሰዓት አቆጣጠር የአባቶቻችን ምልጃ ጸሎታቸው ረድኤትና በረከታችሁ ይድረሳችሁ። የእግዚአብሔር ፍጹም ሰላም በያላችሁበት ፈጥኖ ደርሶ ያረጋጋችሁ እያልን ዛሬም ከመምህር ኃይለ ገብርኤል ጋር ቆይታ እናደርጋለን። የምንቆይበት በዋናነት መርሃ ግብራችንና ፕሮግራማችን የዚህ የ2016 ዓመተ ምህረት ከህዳር 22 ጀምሮ የነበረን የበርሜል ቅዱስ ጊዮርጊስ ጉዞና አመላለስ ይሆናል። መምህራችን በባለፈው ዓመት 2015 በነበረው አገልግሎት 72 ጊዜ ወደ በርሜል ቅዱስ ጊዮርጊስ ተጉዘዋል። በዛ ዓመት ደግሞ ዘጠኝ ጊዜ ከኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ጋር ተጉዘው 80 አሃዱ ላይ ቆመዋል። አሁን እንግዲህ እስከ ፋሲካ በዓል ባለው ማለት ነው። ስለዚህ የጉዞ ቆይታና የጉዞ አመላለስ፣ በጉዞ ላይ የነበሩት ውጤቶችና በጉዞ ላይ የነበሩት ድካሞችን አብረን ቆይታ እያደረግን እንገልጻቸዋለን። በገዳማትና በአድባራት እንዲሁም እንግዶችን ስቱዲዮ በመጋበዝ መንፈሳዊ ፕሮግራሙን እያዘጋጀሁ የማቀርብላችሁ እኔ ወንድማችሁ አላየነኝ። ሚዲያው ዶርቃ ሚዲያ ነው። ዶርቃ ሚዲያን share፣ like፣ subscribe በማድረግ እርዳታችሁና ትብብራችሁ እንዳይለየን በማሰብ ዶርቃ ሚዲያ አድማሱን እያሰፋ በተለያዩ የቅዱሳን ቃል ኪዳን ቦታዎች ላይና የቅዱሳንን ገቢረ ተአምራት በማስተዋወቅ ተደራሽነቱን በዓለም ላይ የተለያዩ በቅዱሳን ጸበል የዳኑትን፣ በቅዱሳን እምነት የተፈወሱትን፣ በቅባ ቅዱስና በጸበል በመጠመቅ ጸበል በመጠጣት የዳኑ ሕዝበ ክርስቲያኖችንና ከእምነቱ ተከታይ ውጭ የሚሆኑ ወደ ቤተ እምነታችን መጥተው በረከት ያገኙና ድህነትን ፈውስን ያገኙ ሰዎችን ስቱዲዮ ላይ በመጋበዝ ፕሮግራሙን እያዘጋጀሁ እያቀረብኩ ለእናንተ ማደርሳችሁ ወንድማችሁ አላየነኝ። ስለምታደርጉልኝ እርዳታና ድጋፍ፣ ሀሳብና አስተያየት ከልብ እያመሰገንኩኝ እኔ ደግሞ በማጠፋው በማጎለው እንዲሁም ስልክ ባለማንሳት ያው ታውቁታላችሁ ብዙውን ሰው ተደራሽ መሆንና ማስደሰት ባለመቻሌ ከልብ የመነጨ ይቅርታን እየጠየቁ ወደ መርሃ ግብራችን እወስዳችኋለሁ ማለት ነው። መምህራችን እንግዲህ የበርሜል ቅዱስ ጊዮርጊስ ጉዞና አገልግሎት እንዴት እንደነበረ ካሉት በጎ ስኬቶች እንዲሁም ደግሞ ካሉት ፈተናና መሰናክሎች ጋር በማጣቀስ እንዲሁ እንዴት ነበረ፣ አሁን የቆማችሁበት 81ኛ ጉዞ ደግሞ እንግዲህ ከሃይማኖታችን ከትልቁ መጽሐፍ ቅዱሳችን ከ80 አሐዱ ጋር አንድ ጋር ቆሟልና እንዲሁ እንዴት ነው አገልግሎቱ የነበረው? እስቲ በእናንተ አንደበት ቢገለጽ።
እሺ፣ አመሰግናለሁ። እግዚአብሔር ይመስገን። ክብሩን ሁሉ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብሩን እርሱ ይውሰድ። ቅዱሳኖች ሳይለዩን እግዚአብሔር ይመስገን። በጉዟችን ሕይወት በጣም እጅግ ድንቅ በሆነው ጉዞ እንግዲህ የእርሱ ፍቃድ ሆኖ ጉዟችንን አቅንተን ቤተሰባችን ሳይናፍቀን እንግዲህ እኔን መከተል የሚወድ ቢኖር ሀብት ንብረቱን ቤተሰብ ሁሉን ጥሎ ይከተለኝ እንዳለው ሁሉ እኛም ደግሞ እንግዲህ ህዳሩን ጉዞ ደርሰን ከተመለስን በኋላ ከየካቲት በኋላ አዲስ አበባን ሳላይ ነው የቆየሁት ማለት ነው። አገልግሎታችንም ለሱዳን ቅርብ በሆነ ሙቀቱ ከባድ በሆነበት እንግልት፣ ሙቀት ብዙ ነገር አለው። በፈተናና በድካም ውስጥ ሆኖ ግን እግዚአብሔር ዋጋን ይከፍላልና ያለማቋረጥ በተመላለስንበት ጉዞ ህይወት ውስጥ በየሳምንቱ ከመድከም ይልቅ ኃይልና ብርታትን እያደለ እርሱ ሁሉን ይችላልና እኛ በዛ ቦታ ላይ ለምደነው ሳይሆን እርሱ አስችሎን ለደጁ እንድናገለግል ፍቃዱ ስለሆነ በአሁኑ በነበረው ጉዞ ላይ እጅግ በጣም በሚያስደንቅ ሁኔታ እኔ ከማስተማር በላይ ተምሬ የመጣሁበት ጉዞ ነው። በመጀመሪያ ማህበራችን በእውነት ሊደነቅ የሚገባው ነው። በዚህ ዘመን በተለይ በአሁኑ ሰዓት ብዙዎቹ በተጨነቁበት ሰዓት ላይ ከጭንቃቸው የሚያሳርፋቸውን እረፍት የሚያገኙበትን ከእግዚአብሔር ጋር እንዲገናኙ ድልድይ መሆን በዚህ ዘመን ትልቅ መታደል ነው። ምክንያቱም በገንዘብ ልታገኘው የማትችለውን የትም ቦታ ሄደ ተዝናንተ እረፍት ልታገኝ የማትችልበት ቦታ ላይ የትኛውም psychiatrist ጥያቄ ሊፈታ በማይችልበት ጊዜና ሰዓት ላይ በርሜል ጊዮርጊስን ለመጀመሪያ ጊዜ የጎንደርን በረራ ከአዲስ ጎንደር ዘጠኙ flight ላይ ያለማቋረጥ የኛ ሕዝብ በሚጎርፍበት ጉዞ ላይ ይሄ መጀመሪያ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎት በተለያየ ቦታ በመንፈሳዊ ጉዞችን ባይ ይህ ኤልሻዳይ ኦርቶዶክስ መንፈሳዊ ጉዞ ማህበር ግን ይሄንን ሙሉ ዘጠኙን ጉዞ ዘጠኝ flight ኦችን በማብረር ይህንን በሺህ የሚቆጠር ሕዝብን በዚህ መንገድ ላይ እንዲጓዝ አድርጎ የአንድ ሰው እንቅፋት ሳይመታው መመለሱ ይህ የእግዚአብሔር ፍቃድ አለበት ነው። ምክንያቱም በአንድና በሁለት ሰው መካከል ያለ ስራ አይመስልም። 40ና 80 ሰው የማይመራውን በዚህ ፍቃዱ ሆኖ እንዲመራ በማድረጉ ሁልጊዜ እኔ አምላኬን አመሰግነዋለሁ። በጣም በሚደንቀው ሁኔታ እንግዲህ 7፣ 8፣ 13፣ 6፣ 8 እንደዚህ መኪኖች ናቸው እስካሁን ሲጓዙ በነበሩ ጉዟችን ላይ። እንግዲህ እኛም አንድ መኪና ላይ አንቀመጥም። ሁሉ መኪና ላይ በምገባ ሰዓት ግን በጣም የሚያስደንቀው ነገር ታሞ ያዩዋቸው ሲመለሱ ድነው ሲመሰክሩ፣ በጣም በሚያስደንቅ ሁኔታ መሄድ የማይችሉ በዊልቸር የነበሩ መጨረሻ ላይ ግን መጥተው ሳያቸው በእግራቸው ተመላልሰው ዊልቸራቸው ተጭኖ እነዚህ ግን በእግራቸው ሲመላለሱ ማየት ከምንም በላይ የሚያስደንቅ ነው። የእኛ ትርፋችን ሰው ድኖም ሲቆም ነውና፣ ስለዚህም ከምንም በላይ እኔ የተደሰትኩት አንደኛ ጎባጣው ሲቀና፣ ለምጻሙ ሲነጻ፣ መውለድ ያልቻለው ማህፀኑን ከፍቶ በማህፀናቸው ገብተው ጸንሻለሁ የሚሉን መስማት፣ ከላያቸው ላይ 5 ሊትር መግል ሲቀዳ ከጎናቸው ከእግራቸው በጣም የሚደንቀው ጠበሉ በባህሪው እንግዲህ እኛ ስንሄድ ያው እናስተምራለን። የመጀመሪያ ምልክቱ ወገባችሁን ቢይዛችሁ፣ እግራችሁ ሲያብጥ ብታዩ፣ የተለያየ ቦታ ላይ ምልክት ብታዩ መድኃኒቱ ነውና የዚህ ጠበል፣ ምክንያቱም ሙሉ ሰውነታችን ላይ ሰይጣን መርዙን የረጨበትን ይጠርጋልና። ስለዚህም በወገብ ሰብስቦ አንድ ቦታ ላይ ቋጥሮ ያ ሁሉ መግል ሲፈስ ከሰው ልጅ ላይ ጠርጎ በኋላ ላይ ደግሞ ቢታይ ምንም አይነት ጠባሳና ምልክት አይኖረውም። እግር ላይ ሰብስቦ ጠርጎ ጠርጎ ደግሞ በአንድ ቦታ ላይ ጠርጎ አውጥቶ አፍስሶ አፍስሶ ደግሞ በኋላ ቢታይ ምንም ነገር አይታይም። ያ ሁሉ በሽታን እየጠረገ ከወገብ ላይ ከስንት አይነት በሽታ እያወጣ አይቶት የሚወጡት ተሰውረው በዛ በጠበሉ የሚያዩት ነገር በጣም እጹብ ድንቅ ነበረ። እናም እኔ በዚህ አገልግሎቴ እንግዲህ ደከመን ሰለቸን ሳንል ባደረገነው ጉዞ ላይ የዚህ ዓመት በተለይ ለእኔ በጣም ደስ የሚል ጉዞ ነው። ለምን ካልከኝም አንደኛ ሀብት ንብረት ገንዘብ ሙሉ ስላለ መኖር የምትችል እንዳለ ሆነና ያላቸው በገንዘብ ሀብት ማማ ላይ ያሉት ከኛ ጋር ወርደው ምንጣፍ ላይ አንጥፈው ተኝተው የኔ መኖሪያ ቤት ይሄ ነው፣ ማረፊያ ይሄ ነው፣ የኔ አቅም እስከዚህ ነው ብለው መስክረው ሲመጡ ዛሬ ምን ጎደለኝ ጸልይ ስትለው ምን ጎደለኝ ምን አጣው፣ በ G+1 2 ላይ ተቀምጦ ዙሪያውን danger በተባለ ሾክ አጥር ላይ ታጥሮ ጠርሙስ በተነሰነሰበት ውሻ በተቀመጠበት ግቢ ላይ ታጅቤ እኖራለሁ ማለት ይሄ ፍጹም ሰላም እንደማይሰጥ፣ ያለን ነገር እኛን ሊያተርፈን እንደማይችል፣ ብርና ወርቅ ከእግዚአብሔር ቁጣ ፊት ሊያስመልጠን እንደማይችል የተማርኩበትም ጉዞ ነው። ብዙ ነገር ኖሯቸው ራሳቸውን ዝቅ አድርገው እንደ ተራ ወርደው ከኛ ጋር ወርደው ያለበሰለውን ጥሬ ነገር እየተመገቡ እግዚአብሔርን ሲያመሰግኑ ምን ያህል የእግዚአብሔር ቃል መዶሻ መሆኑን በትህትና ሰብሮ አስቀምጦ መማሩ በጣም የሚደንቅ ነው። ሁለተኛ ትላልቅ አባቶቻችን በቤተ ክርስቲያን በድጓው፣ በጾመ ድጓው፣ በቅኔው፣ በተለያየ ትምህርት በቤተ ክርስቲያን ካሉት ትላልቅ ትምህርቶች ተሸክመው ራሳቸውን ዝቅ አድርገው ግን እታች ወርደው ሲማሩ ስታይ ምን ያህል ትህትና እግዚአብሔር በትህትና በልባቸው ላይ ሲያደር የሚሰጠው በረከት እጹብ ድንቅ ነው እና በአገልግሎቴ ያገኟቸው ትላልቅ አባቶች አሉ። በእውቀት ደረጃ በተለያየ በትምህርት ደረጃ በስራ ዘርፋቸው ይሄ ነው የማልለው በጣም በዶክትሬት በተለያየ በሕክምና ዘርፍ በ plane አብራሪነት በተለያየ በብዙ ነገር ከኛ ጋር ተጉዟል እና ሁሉን ያማከለ ጉዞ ነበር ይሄ ያደረግነው ጉዞና ይሄ ለየት ያደርገዋል እስካሁን ማለት ነው። የሰማዕቱ ደግሞ ድንቅ ስራ ኃያሉ ሰማዕት የሚሰራው እጹብ ድንቅ ነው። ምስጋና ይድረሰው። በእውነት ሰማዕቱ ይሰራል። ገና እየተናገርን 33 ኪሎ ሜትር በእውነተኛ ልጆቹን አያሳፍርም። አሁን ስራውን መስራት ይጀምራል ብለን ስንጀምር ሰይጣን መጮህ ይጀምራል። በልባቸው ላይ ያደረ ልባቸው ድንቅ ድንቅ መሸበር ከዚያ ሰዓት ጀምሮ ገና 33 ኪሎ ሜትር ሳንገባ ወደ በብሬ ይሸበራል። በቃ ዲያብሎስ መግቢያ ያጣል። መንቀጥቀጥ፣ መጮህ፣ ማልቀስ ከኛ ጋር ይዘን የገነባቸው። ከዚያም በማግስቱ እንግዲህ ስራውን ስናየው እኔ አመሰግነዋለሁ አምላኬን በ15 ሺህ ብር እንዳልመጣንና ፍቃዱ ሆኖ እንደመጣን የምታይበት ጉዞ ነው ይሄ ጉዞና በአጠቃላይ ተአምራቱ እጹብ ድንቅ ነው። በአንድ ድንጋይ ሁለት ወፍ እንዲሉ ደግሞ ሰማዕቱ ደጅ አስጠምቀን ሰኞን፣ ማክሰኞን፣ እሮብን ጨርሰን ደግሞ ሐሙስ ደግሞ ገባሪተ ኃይል ወደ ምርተ ደለጎ ቅድስት ኪዳነ ምሕረት ደግሞ ጉዟችንን አድርገን ደግሞ እዚያ ሲጠመቁ ደግሞ እናቴ ሆይ በይ ተቀበይ ልጆችሽን ብሎ ሰማዕቱ ወደ ኪዳነ ምሕረት ደግሞ ሲልክ በዚያ ቦታ ላይ የሚሰጠው የሚታየው ተአምር ደግሞ እጹብ ድንቅ ነው። ገና ትምህርቱ ወንጌሉን እስክንሰጥ ድረስ ስዕሏን እያዩ እንባቸውን አንብተው ወዲያው እዛው ስዕሉ ላይ መልስ ሲሰጥ ስናይ ከዚህ በላይ ምን መታደል አለ? እናም በዚህ ጉዞ ላይ እነዚህ ነገሮች አስደስተውኛል፣ አስደንቀውኛል። ደግሞ የሚያሳዝኑም ነገሮችንም አይተናል በዚህ ጉዞ ላይ ማለት ነው። ይኸው ምንድን ነው፣ አንዳንድ ጊዜ ለምን እንደምንጓዝ የማናውቅ ብዙዎች አለን። ተሳፍሮ ሄዶ ተሳፍሮ መምጣት፣ እግዚአብሔር ደጅ ሄዶ እግዚአብሔርን ሳያገኙ መመለስ የኪሳራ ሁሉ ኪሳራ ነው። ምክንያቱም የምስራቆች ምስራቅ የገነት ጎረቤት የሆነች ቤተ ሀገራችን ኢትዮጵያ ላይ የትኛውም ገዳም ላይ ሄደን በረከት ማግኘት እንችላለን። እግዚአብሔር ግን ፍቃዱ ሆነና ይህን ሁሉ በረሃ አቋርጠን እንግልት ባለበት ውስጥ አቋርጦ ወስዶ አመቻችቶ ሲያመጣ እጹብ ድንቅ ነው። ማንም ሰው ሰልችቶት የተመለሰ የለም። እየናፈቀው እያለቀሰ የተመለሰ እንጂ ጠግቤያለሁ ብሎ የተመለሰ የለም። በርሜል ጊዮርጊስን ማለት ነው። ስለ እውነት እናገራለሁ። ታዲያ በዚህ ቦታ ላይ አለመታደል ሆኖ አንዳንዱ ዝም ብሎ ተነርቶ ተጉዞ የመጣ ሊሰልል የመጣ አለ፣ ከመናፍቃን የመጣ አለ። እንዲሁ ሰልዮ ለመሄድ ግን መመርመር አይቻልም። ጠበሉን የተጠመቀ ይመስክር። የእውነትን ነው የምለው።
አልጨምርም አልቀንስም። ምክንያቱም እንኳን ጨምሬ ልናገር ያለውንም ተናግረን አልጨረስነውምና ማለት ነው። ግን እግዚአብሔር ቸር ነውና ሊመረምሩ የመጡትን መርምሮ አስተካክሎ አስተምሮ ሲመልስ አይተናል። ሲመሰክሩ እኔ የመጣሁት እንዲህ ላደርግ ነው ብለው የሚመጣ፣ ሁለተኛ ጉዞ እንዲበላሽ ማለት ይህ ህዝብ እንዲድን ዲያብሎስ ስለማይፈልግ የሰይጣን ፈረስ ሆነው የሚያገለግሉ ብዙ ነገር ሲሆን እናያለን ማለት ነው። ነገር ግን ይህ ሁሉ እኛን ከደጁ የሚያስቀር ስላልሆነ በዚህ ሁሉ ጉዞ ውስጥ መጥተናል። ከኛ መኪና ውስጥ እንኳን ስንጓዝ ብዙ አይነቶች መጥተዋል። ከተለያየ እምነት ድርጅት ለምሳሌ ከኢትዮጵያ የዓለም ብርሃን ጀምረን ስናይ እኮ ይህንን ጉዞ ለማሰናከል ብዙ አይነት መጥተዋል። ከዚህ ቀደምም በ2015 በነበረን ጉዞ ላይ መጥተው ብዙ ስብከት ሲሰብኩ ሲሰሩ አይተን ነበረ። አሁንም ደግሞ እንደዚህ አይነት ፈተናዎች አሉ። ከተለያየ እነዚህ እንክርዳዶች በየቤተ እምነት እየገቡ አሁንም ድረስ ብዙ ነገር የሚሉ፣ ከዚህ ቀደም እንደሰማነው ጋዝ ነው መጨመሪያ መቀነሻ ያለው ብዙ ነገር ሲባል ነበረ። እግዚአብሔር ቸር ነው። እስቲ ሰማይና ምድርን የፈጠረ አምላክ በቃሉ ያጸና ቀንና ሌሊትን ሲያመላልስ አንድም ቀን በቴክኒክ ምክንያት ነው ተበላሽቷል፣ ለስተት ነው ተብሎ አያውቅም። አንድ ቀን ተዛፍኖ አያውቅም። ዛሬም የበርሜል ጊዮርጊስ ጠበል ሲወጣ ሰዓቱን ጠብቆ ይመጣል። በሰዓቱ ሲመጣ ለምንድን ነው እንዲህ ደቂቃውን ጠብቆ የሚመጣው ስንል፣ አንደኛ ሴቶቹ ገብተው ወንዶቹ እስኪዘጋጁ ድረስ እግዚአብሔር ቸር ነውና እንዲሁ በአንዴ ገብተን የምንወጣው ጠበል አይደለም። የገባ ይመስክር። እነዚህ የገቡት አይተው ደርሰው ተጠምቀው ወደ ራሳቸው እስኪመለሱ ድረስ ይሄ ጠበል ይጠብቃል። እነዚህ ቦታቸውን እስኪይዙ ድረስ እታች ገብቶ ወርዶ 145 ሜትር ወርዶ ገብቶ እስኪመለሱ ድረስ እነዚህ እስኪገቡ ድረስ ይጠብቃል። ሰዓቱን ጠብቆ ወንዶች ተዘጋጅተው ሲገቡ ና እንደተባለ ሰው ሰዓቱን ጠብቆ ይመጣል። ሊመጣ ፍቃድ የማይጠይቅ ለመመለስ የማያማክር የሚደንቅ ጠበል ነው። ታዲያ በዚህ ቦታ ላይ ሲመጣ ድምፁን እንደ ነጎድጓድ እያሰማ በዚህ ጭው ባለ በረሃ ላይ ኩርኩርኩርኩር እያለ ሲንተከተክ የፈላ ጠበል በላያቸው ላይ የሚፈስ እስኪመስላቸው ድረስ ሲመጣ ግን በዛ በሞቀውና በጋለው ላይ ቀዝቃዛ ጠበሉን ሲያፈስ እጹብ ድንቅ ነው። መጥቶ የፈረሱን ኮቴ እያሰማ ሲመጣ ሲሸበር ዲያብሎስ፣ እኛ አይደለም የምንፈራው፣ በእኛ ላይ ያደረው ዲያብሎስ መግቢያውን ያጣል። ኡኡ መጮህ ነው የገባ ሁሉ መግቢያ ያጣል። ይሄ እግዚአብሔር ድንቅ ስራ ነው። ለእያንዳንዱ ከታሰረበት ህይወት ፈቶ ግልጥ አድርጎ ልክ እንደ screen አሳይቶ አስተምሮ ሲመልስ ከወጡ በኋላ ብንጠይቃቸው ከመናገር ዝም በማለት ነው። እጹብ ነው። ከማመስገን ውጭ ምን አለ ብለው የሚገቡበትን ጠበል አለማወቅ አንዳንዶቹ ብዙ ነገር ይሆናል እና ግን እግዚአብሔር ይሰራል። አሁንም ስንዴው ከእንክርዳዱ ይኖር ዘንድ ግድ ነው። እንደውም ሎሌዎቹ መጥተው አገልጋዮቹ ጌታ ሆይ መምህር ሆይ ስንዴው ከእንክርዳዱ ጋር ሊበቅል ነው፣ ጠላት መጥቶ ማታ እንክርዳዱን ዘርቷልና ሊበቅል ነውና እንንቀለው ሲሉ ተዉ፣ እንክርዳዱን ነቅላለሁ ስትሉ ስንዴውን ትነቅሉብኛላችሁና እስከ መኸር ድረስ አብረው ይቀመጡ። በመከር ሰዓት ስንዴው ታጭዶ ወደ ጎተራ፣ ገለባው እንክርዳዱ ታጭዶ ደግሞ ወደ እሳት ይጣላል ሲል እስከ መጨረሻው ድረስ ይሄውን ዘንድ ግድ ነውና የበርሜል ጊዮርጊስን በፈተና ውስጥ አልፈን እንደ እሳት በወርቅ ውስጥ ተፈትኖ ነጥሮና ከብሮ እንደ መምጣት ስለሆነ እዚህ ደርሰው የመጡ በእውነት ትልቅ እድለኞች ናቸውና እግዚአብሔር ይመስገን። እኔም ደግሞ ባደረግኩት 81 ጉዞ ክብር ምስጋና ይግባው። በሕይወቴ ደስተኛ ነኝ። ያጎደለብኝ ነገር የለም። ፍቃዱ ሆኖ ይህንን ሁሉ ሕዝብ እንደ ሙሴ እየመራን እንድናገለግል ለእኛ ይህንን ጸጋ ስላደለን አመሰግነዋለሁ አምላክ።
መልካም መምህራችን፣ እንግዲህ እዚህ ቦታ ላይ በጣም ብዙ ፈተናዎች አልፈዋል። ከዚህ በፊት በነበረው በወረፋ መጉላላት አንዳንድ ቦታው ላይም እንደዚሁ የደከሙ ያርፉ ነበረ። ያ ነገር ደግሞ እግዚአብሔር ይመስገን ዘንድሮ ላይ ሙሉ በሙሉ ቆሟል። እኛ እንግዲህ ለዘጠነኛ ዙር ጉዞ ወደዚህ ቦታ ተጉዘናል። እስካሁን እግዚአብሔር ይመስገን አንድም ሰው ደክሞብን፣ አንድም ሰው በእኛ ተጉዞ እዛ ቦታ ላይ ያረፈ ሰው የለም እና ጸበሉ ፍጹም መድኃኒት እንደሆነ እንደማይገድል የመናፍቃኖችን አፍ ሰማዕቱ ቅዱስ ጊዮርጊስ በራሱ የዘጋበት ጊዜ ነውና በጣም ደስተኛ ነኝ እኔ በዚህ። ሰማዕቱ ቅዱስ ጊዮርጊስ ክብርና ምስጋና ይድረሰው። በተሰጠው ቃል ኪዳን ሕዝበ ክርስቲያኑን እያዳነ እየፈወሰ ነውና የሰማዕቱ የቅዱስ ጊዮርጊስ ክብር የተገለጸበት ዘመን ነው። በባለፈው ዓመት የእሳት አደጋ በቦታው ላይ ተነስቶ ነበር። እዛ ከቤተ ክርስቲያን እስከ ጸበሉ ድረስ የተነሱ የተሰሩ ሻይ ቤቶችን አቃጥሏል። ያ አተት አስፈሪ የሆነ በሽታ የብዙ ንጹሐን ነፍስ ቀጥፏል። አሁን ደግሞ በዘንድሮ ዓመት ያው ቦታው ላይ ቤተ ክርስቲያን ሁልጊዜ በመከራ ነው የምታልፈው። መሰረቷ ክርስቶስ ነው፣ ጉልላቷም ክርስቶስ ነው። ነገር ግን ቤተ ክርስቲያንን የሚጥላት የለም፣ መሰረቷ ስለማይናጋ ማለት ነው። ለዚህ ለሐዋርያው ለቅዱስ ጴጥሮስም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው አንተ አለት ነህ፣ ቤተ ክርስቲያኔም በአንተ ላይ መሰረታታለሁ፣ የገሃነም ደጆች ፍጹም ሊያናውጿት አይችሉም እንዳለ ቤተ ክርስቲያንን ሊያናውጻት የሚችል ማዕበል የለም። ነገር ግን ማዕበሉ ይነፍሳል፣ ያንዣብባል፣ ዙሪያውን ነው ቤተ ክርስቲያን ስለማትወድቅ ስለማትነቃነቅም ማለት ነው። እና አሁን በዘመናችን ደግሞ እዛ ቦታ ላይ ያው ወደ መንገዱ ሲኬድ ረጅም መንገድ ነው፣ ጫካ ነው፣ በረሃ ነው፣ መንደር የለም፣ ሰፈር የለም። አይደለም የሕክምና እርዳታ አይደለም የሕግ የጸጥታ አካላትን እርዳታ ቀርቶ የምግብና የመጠጥ እርዳታ እንኳ በማይገኝበት መንገድ ላይ ነው አቆራርጠን እዛ የምንደርሰውና እንደዛ አሁን አንዳንድ በግል የሚሄዱ በባጃጅ ባጃጅ ሹፌሮች እየታገቱ፣ በግል በባጃጅ የሚጓጓዙ ህዝበ ክርስቲያኖች እየታገቱ፣ እንደዚሁ ማረፊያ ቦታ ላይ ወከባ፣ ይሄ የሚጠፉ ስልኮች፣ የሚጠፉ ፓስፖርቶች፣ የሚጠፉ ገንዘቦች፣ እነዚህን ነገሮች ጋር ተያይዞ ከዚህም የሚሄዱ አካላቶች አሉ፣ ከዛም ከሌላ ጋር የሚመጡ አካላቶች አሉና ለቦታው ግን ትልቅ ፈተና እየመጣና እየሰፋ ያለበት ሁኔታ ነው ያለውና እንደው ከነዚህ አንጻር እንዴት ነበር እናንተ በቆያችሁበት እንደው የታዘባችሁት ነገር ምን ነበረ?
መልካም፣ እንግዲህ ያው ከአዲስ አበባ ሁሉም ሰው በ plane ተጉዞ እንደሚመጣ ከጎንደር ጀምሮ ደግሞ እንደዚሁ ደግሞ ከቼናቸው ረዘም ያለ ለመስረቅ የተዘጋጁም ይመጣሉ በቦታው ላይ። እና ከዚህ አንጻር እንግዲህ እኛ የማህበራችን ተጓዦች በምንችለው ሰው ሙሉ ሰጥቶ ማርካት አይችልም። ሁሉን ሰጥቶ የሚያረካ የሚያስደስት እግዚአብሔር ነውና በአቅማችን ግን ህዝባችን ሳይጨናነቅ ስልኬን ሳይል ፓስፖርቴን ሳይል ገንዘቤን ሳይል እንዳይጨናነቅ እቃውን በመሰብሰብ እኛ በመያዝ እየመዘገብን በመቀበል መጨረሻ ላይ ሲወጣ በማስረከብ ብዙ ስራዎችን ሰርተናል። ከዚህ ጋር ተያይዞ ሁለተኛ ልዩ ጥበቃ እኛ በማድረግ ወደ ጠበል እንኳን ማንሄድበት ጊዜ በጣም ብዙ ጊዜ አለ። ህዝቡ ክርስቲያኑ ሲሄድ ቁጭ ብለን ግቢ ውስጥ በመጠበቅ ባሳረፍናቸው ቦታዎች ላይ ትርኢት በማድረግ በእያንዳንዱ ቀድሞ ወደ ቦታው ላይ ከመሄዳችን በፊት እነዚህ መረጃዎችን ለተጓዦቻችን እናገራለን። የምትችሉ መያዝ የምትችሉ ወደ ጠበሉ ስትገቡ፣ ወደ ሻወርም ስትገቡ ቤተሰብ ከሆናችሁ እየተቀባበላችሁ ለጊዜው የማያስፈልጋችሁን እቃ ካለ ደግሞ ለእኛ እያስረከባችሁ እያስመዘገባችሁ፣ ነገር ግን ራሳችሁን በማንኛውም ነገር ልትጠብቁ ይገባል በማለት እንግዲህ ይሄንን ቅድሚያ ጥንቃቄ መኪና ውስጥ በደንብ አድርገን ነው የምንናገረው ማለት ነው። ማንም ስትተኙም ስትቀመጡም የትም ቦታ ስትሆኑ ራሳችሁን ልትጠብቁ ይገባል በማለት ምክንያቱም እነዚህ ሁሉ እኛን ከደጁ ሊያስቀረን ስለማይችል ለእነዚህ ግን መሰናከል ፈተና እንዳትሆኑ ቢቻላችሁ እቃችሁን እያስቀመጣችሁ በማለት እቃዎችን በመሰብሰብ በአንድ ቦታ ላይ በመያዝ ሲወጡ በማስረከብ ብዙ እቃዎችን ተቀብለን ፓስፖርቶችን፣ የውጭ ሀገር የመኖሪያ ፍቃዶችን፣ ቪዛዎችን፣ ስልኮችን በጣም ውድ ውድ ነገሮችን ወርቅ ሳይቀር ይዘን ጠብቀን አስረክበን ህዝቡን በደስታ አመስግኖ የተለያየንበት በጣም ብዙ ህዝበ ክርስቲያን አለ ማለት ነው። እና ከዚህ ጋር ተያይዞ ታዲያ ዛሬም በዚህኛው ጉዟችን ላይ ቀንሷል። የመጀመሪያ መግቢያችን ላይ ግን ባለማወቅ እኛም ያው የመጀመሪያ ከእንትኑ በኋላ ከበሽታው በኋላ ስንገባ ይሄ ይመጣል ብለን አልጠበቅንም። ያው ህዝበ ክርስቲያኑ አንዴ ገብቶ እንደፈሰሰ በዚያ ቦታ ላይ እነዚህ ደግሞ እኛ ለጽድቅ ስንሄድ እነዛ ለኩነኔ ጠብቀው የተወሰኑ ህዝበ ክርስቲያንን ፓስፖርትን፣ ስልክን፣ ገንዘብን ተዘርፎ ነበረ። ከዛ በኋላ ግን እያመለከትን ቤተክርስቲያንም እረፉ፣ የሰማይቱን እንግዶችን አታሳዝኑ፣ መስቀል ዘግዝቀን ነው እኛ መቋሚያ ዘግዝቀን ነው እኛ የምናለቅሰው ብለው ማስጠንቀቂያውን እስከ መናገር ደርሷል። እና ነገር ግን ያው ለቁጣ ለመዓት የማይቸኩል አባት አምላክ አለንና ሰማዕቱም ይህንን ኃያል ታምር እየሰራ እነዚህ ግን በደጁ መጥተው እንዲህ ሲያደርጉ እንኳን ሳይቀጣ ለንስሐ እያበቃ ማለት ነው። እና አባቶችም እያስተማሩ እግዚአብሔር ይመስገን በነበረው ቆይታ ግን እኛም ይህንን ነገር ትሪት በማድረግ ከእንደዚህ አይነት ነገር ታድገናል። እስካሁን በነበረው የለም። የሁለት ጉዞ አካባቢ ነው ይህንን የሰማነው። ሌላው በተጨማሪ ደግሞ በቦታው ላይ ቀድሞ እንደተናገርከው ምቾት የሚኖረው እስከ አየር መንገድ እስከወረድክ ድረስ ብቻ ነው። የ45 የ55 ደቂቃ በኋላ ነው። ከዛ በኋላ ግን በሚኖረው ግን ተጋድሎ ነው በቃ የሚያስፈልገው ማለት ነው። ስራው የሚጀምረው ከዛ ነው። የ150 ኪሎ ሜትር የአስፋልት መንገድ ልንጓዝ እንችላለን። ሼዲ ገንዳውሃ በኋላ ግን ያለው ጥርጊያው መንገድ እጅግ ፈታኝ፣ ሙቀቱ መጀመሪያ ለመጣ ከቤቱ ለወጣ ሰው ይከብደዋል። በረሃ በገጠራማ ለኖረ ሰው ላይከብደው ይችላል። ግን ከቤት ላልወጣ በወይና ደጋ አካባቢ ለኖረ እጅግ ይከብደዋል። ሴንቲግሬዱ 40 ሆኖ 45 ሆኖ ሙቀቱ እንደዛ ሲዘንብ ውሃ በእጅ ይዘህ ይፈላል። በእጅ እያስከው ማለት ነው። እና የመኪናው ብረት እንደዚህ በሩ ተከፍቶ እኮ ትንሽ ቆይቶ እንዲህ ይዘህ መግባት አትችልም። እሳት ነው የሚሆነው። ግን እግዚአብሔር ሁሉን ያስችላል። በጣም ይችላሉ አይችሉም የተባሉትን አስችሎ እዛ ቦታ ላይ ስንሄድ መምጣት ሲገባን እንዴት መሆን አለብን ካልን መጀመሪያ ማህበሩ ይህን ያህል ካመቻቸ ካዘጋጀልን እኛ ደግሞ ሌላ ተጋድሎ ያስፈልጋል። እንዲህ በምቾት የምታገኘው ነገር የለም። ወደ ሰማይ ከፍ ላለው ካልክ ምድርን መልቀቅ አለብህ። ምድርን ስትለቅ ደግሞ ከፍ ብለህ ትሄዳለህና የነፍስን ዋጋ ለማግኘት የስጋን ነገር እየለቀቀን መሄድ ያስፈልጋል። የስጋን ምቾት እያሰብን የነፍስን ዋጋ ማግኘት አይቻልም። አንዳንድ ጊዜ ሞቀኝ፣ ቆረቆረኝ፣ እንደዚህ አዋራው እንዲህ እየገባብኝ እንደዚህ ካልከው ዋጋ ማግኘት አትችልም። አዋራውን እየታጠንክ ሙቀቱ በወገብ በጀርባ እየወረደ ጨው ጨው እያለ ያንን ሁሉ ድካም እግዚአብሔር ቆጥሮ ሰፍሮና ለክቶ ስንመለስ ግን ካልተመለስኩ የሚል ህዝብ ነው የምታየው። ለምን እስክናየው እስክንገባ ድረስ ሰይጣን የሚያሳየ እስራኤላውያን ሲጓዙ እኮ የምድር ርስትን ማርና ወተት ወደምታፈልቀው ሲላቸው አለትና ድንጋይን ጭንጫንና በረሃን እንጂ የሚያሳያቸው ያችን ርስት አልነበረም። እንዳውም ሙሴን የወቅሱት ነበረ። ልክ እኛንም ምንድነው መንገዱ፣ በረሃው፣ ሙቀቱ ይህ መሆኑን መቻወቅ ነው ኖሮ እያለ ሰይጣን እንዲናገር ሰው ላይ እያደረ እኛ ጋር እንዲጣላ በማድረግ በሽብር ሄዶ በኋላ ላይ ግን ድኖ ሲመጣ አመስግኖ እንደውም የሚያራዝም ነው የሚበዛው እዛ ቦታ ላይ። የሚያራዝመው ለምን ይመስላል? ስለተደረገለት ምልክት ስላየ ስለተመቸው እንጂ እንደዚያ እንደ ሙቀቱ እንደምንለው እንደሚያማርር ቢሆን ኖሮ እንኳን ማራዘም እንደው በሁለተኛ ቀን ይዘው ብትሄድ ደስ ይለዋል። ነገር ግን ከቦታው ፍቅር የተነሳ እኛ የካቲት ወስደ ነው አሁን የመጨረሻው ጉዞ ያመጣ ነው አለ። እንደውም ሲመጣ እየቅር እያለው እንጂ ጨርሻለሁ ብሎ አይደለምና ይናፈቃል ቦታውና። ስለዚህም ህዝበ ክርስቲያን ከዚህ በኋላም ሲመጣ ምን ማድረግ አለበት? መዘጋጀት አለበት። ሙቀቱ ቢመጣበት፣ አቧራው ቢመጣበት፣ ቦታው ላይ ደርሶ የሚንከባከበው እንኳን ቢያጣ ሰማዕቱ ደጅ ከወደቀ ስራው የሰማዕቱ ነው። ቢቆረቁር እንደ ማህበር ማስተካከል ያለብን እናስተካከል እንችላለን። ከማረፊያ ቅድመ ዝግጅት፣ ከመጸዳጃ ቅድመ ዝግጅት። ምክንያቱም የኛ schedule የነበረው በወር አንዴ ነበረ፣ ወደ 15 ቀን ሆነ። ግን በየሳምንቱ ማንም አይችለውም፣ ለእኛም እንግዳን የሆነው። ስለዚህ እንደፈለግን ቶሎ ብለን የመጸዳጃ ቤቶችን እንደዚህ ነገሮችን መስራት አልተቻለም። የተረዳን ተረድቶ አስተያየት ሰጥቶን መጥቷል። ከዚህ በላይ እንድንሰራ ብዙ ህዝበ ክርስቲያን ድጋፍ ሰጥቶናል። የቤተ ክርስቲያን ውስጥ የተጀመረው ሽንት ቤት ገና አላለቀም እንደምታየው፣ ያሉት ደግሞ በፍጥነት እየሞሉ ነው። ሰው ከዕለት ተዕለት እየፈሰሰ ነው ወደዛ ቦታ ላይ ማለት ነው። ህዝቡ እየጨመረ እንጂ እየቀነሰ አይሄድምና ታዲያ ከዚህ ጋር ተያይዞ በቦታው ላይ ከዚህ ቀደም የነበረውን ቁጣ አይተናል። ዳግም አሁንም ደግሞ የነገር እንዳይነሳ እኔም አባቶችም ብዙ ህዝበ ክርስቲያን ከኛ ተጓዦችም ይሄ ነገር ጋፕ ብሎ ሊስተካከል ይገባል። ምክንያቱም ከዚህ ቀደም የነበረው የተለያየ ቦታ ላይ መጸዳጃ እንዳሉ አሁንም እየተከሰተ ነው። ለምን ህዝብ በዝቶ ወረፋ የለም፣ በየቀኑ ይጠመቃል። ግን የጽዳት ስርዓት ግን በጣም የተዛባ ነው። ዳግም ደጁን እንዳናቆሽሽ ልንጠነቀቅ ይገባል። ለብዙዎቹ ደጁ ይጸዳ የሚል ብዙ ምልክትም እየታየ ስለሆነ ሶፍቱ፣ ሃይላንዱ በየቦታው ላይ ነገር እየተነሳ ነው። ማህበሩም እንግዲህ የቻለውን ነገር አድርጓል። አሁንም ኤክስካቫተር ገብቶ እየቆፈረ ነው። በዚያ ደግሞ በሰው እጅ የሚቆፈሩ ብዙ ሽንት ቤቶች አሉ። እነዚህ አልቀው አገልግሎት እስኪሰጡ ነገሮች ጋፕ ማለት አለባቸው ብዬ የማምንበት ሰዓት ነው በአሁኑ ሰዓት ማለት ነው። ምክንያቱም ደጁ እንግዲህ ሲከበር ስራውን እያየ ነው። ቅድም እንዳልከው የሚሞት ሰው የለም ድኖ የሚሄድ እንጂ። የስፍራው ሰላም፣ ጸጥታው፣ ይሄ የንግድ ጫጫታ፣ ግፊያ የሌለበት ማለት ነው። ግን በበዛ ቁጥር ህጉ ባልተከበረ ቁጥር ይሄ ነገር ይመጣል። ስለዚህ በተለይ ቦታው ላይ አሁን እንደዚህ ደጋግመን በሄድን ጊዜ ነገሮች ጨምረው ነው ያየነው። ለምሳሌ ከዋጋ ከውሃ ሃይላንድ ጋር ከምግብ ጋር 50 ብር የነበረው ይጨምርና 80 ይገባል። 30 ብር የሆነው በአንድ 50 ብር ይገባል። ይሄ ደግሞ ትንሽ የእኛን ተጓዥም ያናጋል፣ እኛንም ያጋጫል። ምክንያቱም ለምንድን ነው ይህንን ያልነገራችሁን? አንዳንድ ጊዜ ደውለው ምን ያህል ብር እንያዝ ብለው ይጠይቃሉ እኮ አይደል? እንዳጠቃቀማችሁ ነው የምንላቸው። ግን እዛ ይቺናል ይበቃናል ብለው ሄደው ደግሞ አላስፈላጊ ወጪ ይወጣል። ለምን እዛ ቦታ ላይ አንዳንድ ጊዜ እንደዚህ በተቀደሰው ቦታ ላይ ደግሞ ጭው ባለ በረሃ ነው እንደዚህ ይመጣል ብለን ባላሰብነው ነገር ስለሚመጣ እነዚህንም ቅድመ ሁኔታዎችን መነገርም አለባቸው ብዬ አምናለሁ። ከታዘብኳቸው ነገሮች አንደኛ ስንሄድ ምን ምን መዘጋጀት አለበት? አንድ ሰው ከመሄዱ በፊት ንስሐ ጠንቅቆ መግባት አለበት ቢችል ማለት ነው። ፍጹም ድነት የሚያገኘው እዚህ ንስሐ ጨርሶ ብሄር ነው። እዛ ገብቶ ለአንድ ቀን እንደው ሹልክ ብሎ ከመግባት ይልቅ ተጋድሎ አድርጎ በተሰበረ ልቦ ነው የሚመጣ ሰው ወንበር አይለይ፣ ገፋኝ አይለኝ፣ ጠበበኝ አይል። ምክንያቱም በንስሐ የተመላለሰው በዝምታ ሆኖ ይሄዳል፣ ዋጋ አግኝቶ እየመሰከረ ይመጣልና። አለባበሱም በተለይ አለባበስም ሊስተካከል ይገባል። በቃ ወደ ክርስትና ሕይወት የሚመጣ ሰው አንድ ዶክተር ዶክተርነቱ የሚታወቀው በነጩ ጋውን ለብሶ ሲገባ ነው። ወታደር በሬንጀሩ ነው። ሁሉም የየራሱ ልብስ አለው። ካህን በጥምጥሙ ነው። ስለዚህ አንድ ክርስቲያን ወደዛ ቦታ ላይ ሲመጣ እንደዚህ tight አድርጎ ሱሪ አድርጎ ሴቶች መምጣት የለባቸውም። የተለየ አለባበስ ነገር ወጥ የሆነ ነገር ለብሰን መምጣት አይገባም። ወደዛ ቦታ ላይ ከቤት ነው ጨርሰን መምጣት ያለብን። የሆነ የምንሸከመው እቃ ከአቅም በላይ ነው። እኚህ ሁሉ እንደው ቢቻል ቢቻል ከባድ እቃ ተሸክመን ከመምጣት ይልቅ እንደውም ጠበሉ እንዲያልፍልን ቀለል ያለ እቃ ብንይዝ፣ አሁን እቃው ከብዶ ጠበሉ እየተጣለ የሚካሄድበት ሰዓት አለ ኤርፖርት ላይ እና እነዚህንም ህዝበ ክርስቲያን ሊያውቅ ይገባል። በሰፊው ግን በሚቀጥለው ጉዞ ላይ ማህበሩ አንድ ሰው ሲሄድ ምን ምን ማሟላት አለበት፣ እዛ ሲቆይ ምን ምን ያስፈልገዋል ለመቆየት፣ ይህንን በሙሉ በዝርዝር ቢነገረው እኛም እየሰበክን ብንሄድ ደስ ይለናል። ስናስረዳ ስናብራራ ስናብራራ ሌሎቹ መኪና ሳናገለግል እንቆያለንና ይህንን ታዝቤያለሁ ማለት ነው በጉዞ።
መልካም መምህራችን እጅግ አድርገን እናመሰግናለን። ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እኔ አሁን እዛ ቦታ ላይ እንግዲህ ረጅም ሰዓት ከመመላለስ አንጻር ብዙ ጊዜ ያው ብዙን ሕዝብ እስከታች ድረስ ወርጄም ረጅም ሰዓት አገልግያለሁ። በዚህ በአንድና በሁለት ዙር ጉዞ ነው ያልሄድኩት። ያም የራሴ የሆነ የራሴ የማህበራዊ ጉዳይ ወይም የራሴ ኑሮ የራሴ ሕይወት እዚህ የማስተካከለው ነገር ስለነበረ ነው። እናንተም እንደምታውቁት በባለፈው ሳምንት ያው ሁለተኛ ልጄን ባለቤቴ ያው በሰላም ተገላግላለች፣ ወልዳለች እና በዛ ምክንያት እነዚህ ሁለት ጉዞዎች ላይ መገኘት አልቻልኩም። ያው መቼም እንግዲህ ከዚህ የበለጠ አንድ ሰው ኑሮ ወይም ሕይወት ብሎ የራሱን ሕይወት መስርቶ ሲኖር የሰው ልጅ ቀጣዩ ከማግባት መውለድ ነው። ከመውለድ ማሳደግ ነው። ከማሳደግ ደግሞ ልጅን ለአቅመ ሔዋን ለአቅመ አዳም ሲደርስ በሚገባው ቦታ ወላጅ እስከሆነ ድረስ ሆኖ አድርጎ መገኘት ቦታ ማስያዝ ነው እና ምንድን ነው በእነዚህ ሁለት ጉዞዎች ላይ ባለመገኘቴ ያው ትልቅ የሆነ የራሴ የተሰማኝም የቀረብኝም በረከት አለ። የተሰማኝም ነገር አለ፣ የቀረብኝም በረከት አለ። አሁን ትልቁ ችግር ምንድን ነው? እስከ ዛሬ በምጓዝበት ጊዜ በማገለግልበት ጊዜ የማያቸው ችግሮች ህዝበ ክርስቲያኑ ተነግሮ አይሰማም። አንድና አንድ ተነግሮ አይሰማም። ኤልሻዳይ ኦርቶዶክሳዊ ሚዲያ ወይም ዶርቃ ሚዲያ ከተመሰረተበት ጊዜና እና ያልተናገርንባቸው ጊዜ የለም። ንስሐ እዛው ግቡ እንላለን። ሰው ንስሐ ሳይገባ ይመጣል። ብር አትያዙ እንላለን። አንድ ሸክም ብር ይዞ ይመጣል። አሁን 100,000 ብርና 200,000 ብር ይዞ በርሜል ቅዱስ ጊዮርጊስ ምን ያስኬዳል? በቤተ ክርስቲያኑ አካውንት አስገብቶ ደረሰኝ ይዞ ቢሄድ እኮ ጊዮርጊስ መስጠቱን ያውቀዋል እኮ፣ እግዚአብሔር መስጠቱን ያውቀዋል እኮ። ይሄው ወለተ ማርያም፣ አስካለ ማርያም፣ ኃይለ ገብርኤል፣ ክንፈ ገብርኤል ይሄው ይሄን ያህል ብር በቤተ ክርስቲያኑ አካውንት አስገብተናል። ስለዚህ በስመ ክርስትናችን ይጸለይልን ቢባል አንጸልይም አይሉም እኮ አባቶች። ጊዮርጊስም አልደረሰኝም አይልም እኮ አባቶች። ያንን ብር ተሸክመው በዛ በረሃ አቋርጠው ወደ ባንክ ቤት ነው የሚሄዱት። ስለዚህ ይህንን አገልግሎት ቢቀነስ ሰው ከውጭ ሀገር ዶላር ይዞ እዛ በርሜል ቅዱስ ጊዮርጊስ ይዞ ከሚመጣ እዚሁ በሀገር ውስጥ ምንዛሬ ብሩን መንዝሮ በቤተ ክርስቲያኑ አካውንት ቢያስገባ ቀላል እኮ ነው። የቤተ ክርስቲያኑ አካውንት በዚሁ አጋጣሚ 1049 98 96 477 አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተ ክርስቲያን የልማት አካውንት ይላል። ስለዚህ በዛ አካውንት አስገብተው ቢመጡ ሌባውም እኮ አይማረክም። ሌባውም እኮ አያማልለውም እኮ፣ ሌባውም እኮ አይጓጓም እኮ። ዶላር ሲባል ይደነግጣል። እኔ ዶላር አይደለም እዛ ቦታ ላይ፣ እዚህ አካባቢ አዲስ አበባ ላይ ያሉ ቤተክርስቲያኖች እኮ ዶላር አይገባላቸውም። ከየት ይመጣል? ስለዚህ ህዝበ ክርስቲያኑ እነዚህን ገንዘቦች በቤተ ክርስቲያኑ አካውንት አስገብቶ ቢሄድ ለመመገቢያ፣ እንግዲህ እዛ ቦታ ላይ ጸበል ሲጠጣ ውሎ፣ ጸበል ወረፋ ሲጠብቅ ውሎ፣ ግማሹ የሚጠመቀው 8 ሰዓት ነው፣ ግማሹ የሚጠመቀው 6 ሰዓት ነው፣ ግማሹ የሚጠመቀው ጠዋት 12 ሰዓት ነው። ጸበል ሲጠጣ ውሎ ምግብ የሚበላው አንድ ጊዜ ነው። እዛ ቦታ ላይ ሁለት ጊዜም ቢበላ በቀን 150 ብር ይበቃዋል። ለ10 ቀን ቆይታ 1500 ብር ይበቃል። እዛ ቦታ ላይ ምን ጌጣጌጣ ይገዛ፣ መጠጣ ይጠጣ፣ ምን ይደረጋል? ሰው ከ3000 ብር በላይ ወደዛ ቦታ ፈጽሞ ይዞ መምጣት የለበትም። ከዚህ በኋላ ይኸው ሌባ በመንገድ እየቆመ የሚዘርፈው፣ የሚታገቱት፣ እንግዲህ በባለፈ እናንተ ቆማችሁ ነበር ጫካ ላይ፣ ከፊት አጋቾች ቆመዋል ተብሎ። እንግዲህ እኛ ወደ ቋራ ወረዳ ደውለን መከላከያ በፓትሮል ባህልና ቱሪዝም ወረዳ ቤተ ክህነቱ መድቦ ነው እናንተን ያሳለፋችሁ። ስለዚህ ዶላር ይይዛሉ፣ ስልክ ይይዛሉ፣ ፓስፖርት ይይዛሉ ስለሚባል ነው ሌቦቹም ጓጉተው የሚጠብቁት። እንግዲህ አንድ ፓስፖርት መጥፋት፣ አንድ የውጭ ሀገር የመኖሪያ ፈቃድ መጥፋት ማለት የአንድ ሰው ሕይወት እንደመታገት ማለት ነው። ያንን አንድ ሰው ታግቶ ሌባን አግቶ እንደሚደራደር ሁሉ አንድ ፓስፖርት ይዞ ይደራደራል ማለት ነው። እንግዲህ በአሁኑ ጉዞም ካሜራ ሰርቀው የተደራደሩ ሌቦች እንዳሉ መረጃ ደርሶኛል። ስለዚህ እንደዚህ አይነት አጓጊ የሆኑ እቃዎችን ወደዛ ቦታ ይዞ አለመሄድ፣ ገንዘብ ይዞ አለመሄድ፣ ንስሐ መግባት። እኔ በባለፈ ብፁዕ አቡነ ሰላማ የሀገረ ስብከቱ ሊቀ ጳጳስ በቦታው ላይ ተገኝተው በአውደ ምሕረት ቆመው ንስሐ መግባት አይቻልም፣ በግ ያለ ጠባቂ እንዴት ይሰማራል? ክርስቲያን ያለ ንስሐ አባት እንዴት መንገድ ይወጣል? በያላችሁበት ንስሐ ገብታችሁ ኑ ብለው ንስሐ ለዛሬ አይሰጥም፣ ቄደርም ጥምቀት የለም። ዝም ብላችሁ ዛሬ በእንግድነት ስለመጣችሁ እዚሁ እንገባለን ብላችሁ የመጣችሁ፣ እዚሁ ቄደር እንጠመቃለን ብላችሁ የመጣችሁ ወደ ጸበሉ ሄዳችሁ ተጠመቁ፣ አትከለከሉም ብለው የጳጳሱ ፕሮቶኮል አቡነ ቀሲሱ የሚባሉት አባ ኃይለ ማርያም እዛ አስተላልፈው ሰው በዛ ዞሮ ተጠምዝዞ ሌላ ካህን ጋር ንስሐ ገብቶ ንስሐ ገባሁ እኮ ብሎ እንደ ደስታ መጥቶ ለእኔ ይነግረኛል። አሁን ሕግ መጠበቅ ነው የሚበልጠው፣ የእሱ ንስሐ መግባት ነው የሚያስጨንቀው? ንስሐ መግባት ካለበት እኮ በተነገረው ሰዓትና ጊዜ እዚሁ ንስሐ ገብቶ መሄድ ይችላል አይደል እንዴ? እዛ ቦታ ላይ እንግዲህ እዚህ ደግሞ አንዳንድ ሰዎች ንስሐ ገብተን ሳንጨርስ ብንሄድስ ይላሉ። እዛስ የተገባውን ንስሐ በአንድ ቀን የሚያልቅ ንስሐ አለ እንዴ? እዛው ጾመው፣ እዛው ሰግደው፣ እዛው ጸልየው በአንድ ቀን ነው የሚጨርሱት? አይደለም። ወደ ቦታው ለመሄድ በድንገት መልእክቱ የደረሳቸው ሰዎች እዚሁ ባለ አጥቢያ ቤተ ክርስቲያን ንስሐ አባት ይዘው ወይም ንስሐ አባት ካላቸው ንስሐ አባታቸው ጋር ንስሐቸውን ገብተው ቀኖናቸውን ተቀብለው የአድርጉ ፈጽሙ የተባሉትን ቀኖና በዛው በቦታው ላይ እየፈጸሙ ሲጠመቁ ቆይተው መጥተው መፈታት ይችላሉ። በነገራችን ላይ ንስሐ የሚያስፈልገው እኮ ለበርሜል ቅዱስ ጊዮርጊስ ጉዞና ጸበል አይደለም። በቃ የክርስትና ሕይወት በንስሐ መንገድ ነው መኖርና መጓዝ ያለብን። ስለዚህ አንደኛ ለቦታው ፈተና እያመጣን ያለነው እኔና ተጓዦች ነን፣ እኔና ምዕመናኑ ነን፣ እኔና ህዝበ ክርስቲያኑ ነን። ህዝበ ክርስቲያኑ የራሱን ግዴታ ባለመወጣት፣ እኛ ደግሞ አገልጋዮች የራሳችንን ነገር ቤተ ክርስቲያን ሊደረግላት የሚገባውና የምትከለክላቸውን ነገሮች መረር ብለን ባለመናገር፣ ሰውን እንደዚህ በማሽበልበል ማለት ነው። ስለዚህ አሁን እኔ ይህን ቦታ ለመታደግ ምን ማድረግ አለብን ለሚለው ምላሽ ለመስጠት ህዝበ ክርስቲያኑ አንደኛ ንስሐ ገብቶ እንዲሄድ፣ እዛ ብዙን ሰው በገንዘብ መፈተን አያስፈልግም። ለአባ የሚያስፈልጋቸው መስቀል፣ ለአባ የሚያስፈልጋቸው ካባ፣ ለአባ የሚያስፈልጋቸው ጥምጥም፣ ለአባ የሚያስፈልጋቸው ቆብ፣ ለአባ የሚያስፈልጋቸው ጋቢ እንጂ ገንዘብ አይደለም። እዛ ቦታ ላይ ገንዘብ መሄድ የለበትም። ቤተ ክርስቲያኑን መርዳት ለሚፈልግ ሰው በቤተ ክርስቲያኑ አካውንት አስገብቶ ደረሰኝ ይዞ መሄድ አለበት። ከሀገረ ስብከት እስከ ወረዳ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን እስከ ቅዱስ ሲኖዶስ ድረስ የቤተ ክርስቲያኑ አካውንት ስለሚወራረድ ስለሚገመገም ማለት ነው። በቤተ ክርስቲያኑ አካውንት ማስገባት አሁንም ደግመዋለሁ፣ 1049 97 1049 98 96 477 አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ የልማት አካውንት ብሎ ይመጣላችኋል። በዛ አካውንት ማስገባት ለየትኛውም አገልጋይ ለየትኛውም አስተባባሪ ብር ስጥልኝ፣ ብር አድርስልኝ፣ እኔ ፈርቼ ነው አንተ አድርስልኝ አይባልም። በቃ ይሄ መቆም አለበት። በቃ ከዚህ በኋላ ወደ በርሜል ቅዱስ ጊዮርጊስ የሚመጡ ህዝበ ክርስቲያኖች በቃ ንስሐ ባያላችሁበት ገብታችሁ ኑ። ባጨርሱም ቀኖናችሁን ተቀብላችሁ ባላችሁበት ትፈጽማላችሁ ኑ። ሁለተኛ ወደዛ ቦታ ሲመጣ ለምግብ 3000 ብር ቢበዛ 4000 ብር ድረስ ይበቃል። ለደርሶ መልስ extra ወጪ አያስፈልግም። እዛ ቦታ ላይ ለመመገብ አንዴ ሁለቴ ነው የሚበላው። ውሃ ምናልባት በቀን 4 ሊትር የሚጠጣ ሰው እስከ 150 ብር ሊያወጣ ይችላል። ምግብ ሁለቴ የሚበላ ሰው እስከ 300 ብር፣ 500 ብር በቀን ቢያጠፋ እንኳ 10 ቀን ቢቆይ 5000 ብር በቂ ነው። አለበለዚያ እዛ mobile banking የሚያስጠቅሙ አሉ። እዚህ ተራራ ላይ ወጥተው ቤተሰብ እነሱ account እንዲያስገቡላቸው አድርገው ብሩን ከነሱ በ cash መውሰድ፣ ይሄ ቀላል ነገር ነው። ሰው ግን ይሄንን መረጃ ሚዲያ ላይ ሰምቶ እንደገና ደውሎ ደግሞ እንደ አዲስ የሚጠይቅ ሰው አለ። ይሄ በቂ መረጃ ነው። እዛ ቦታ ላይ ሲኬድ የሚያስፈልገው መጠመቂያ ቁምጣ፣ የጸበል ጀሪካና መጠመቂያ ቁምጣ እዛው አለ፣ መግዛት ይቻላል። ለመግዛት ግን ይችን ገንዘቡን ዝግጅት ማድረግ፣ የሌሊት ልብስ፣ sleep bag፣ ለብቻው የሚያርፍ ሰው ድንኳን፣ ቀሚስ፣ ነጠላ። አንዳንዴ ልክ ከደሴ፣ ከጎንደር፣ ከባህር ዳር፣ ከሐዋሳ፣ ከተለያየ ቦታ ከመናኸሪያ እንደሚጫን ሰው ተሳፋሪ መስለን መሄድ የለብንም። ይህ መስቀለኛ አለባበሳችን እኮ ለእኛ ሃይማኖታችንን የምንሰብክበት እኮ ነው። ወደ ቤተ ክርስቲያን የምንሄድበት፣ ክርስቲያን መሆናችንን የምንገልጽበት አለባበሳችን ነው። ክርስቲያን ስነ ምግባሩ ከልብስ ነው የሚጀምረው። ስለዚህ ነጠላቸውን ቀሚሳቸውን እህቶች ቢለብሱ፣ ወንዶች ደግሞ ነጠላቸውን በቃ ጋቢም ይሁን ነጠላ ጋቢም ይሁን ነጠላ ትንሽ ነጠላ ይሁን ለብሰው መጓዝ አለባቸው። ንስሐ በያሉበት እንዲገቡ። ለጸበል የሚያስፈልጉት ነገሮች ደግሞ ቆሎ፣ በሶ ያስፈልጋሉ ብሎ የሚጠይቁ ሰዎች አሉ። ቆሎና በሶ እየበላሁ እየጠጣሁ ይሄንን ሱባኤ ቆይቼ እመጣለሁ የሚል ሰው መጠየቅ አያስፈልገውም። በቃ ይዞ መምጣት ይችላል። ከዛ ባሻገር ቦታው ላይ የሚከለከል ምግብ የለም። እስካሁን ጸበሉ አጣዳፊ ስለሆነ ተውካትና ተቅማጥ ስላለው ምናልባት በሶና ቆሎ ተመግቦ ያንን ጸበል መቋቋም ሊከብድ ስለሚችል፣ በእግዚአብሔር ግን ሁሉም ስለሚቻል የሚፈልገው የራስ ጥንካሬና የራስ እምነት የራስ ቁርጠኝነት ውሳኔ ነው። ስለዚህ ወደዚህ ቦታ ላይ ሲመጣ አጓጊ አጓጊ የሆኑ ነገሮችን መተው፣ ፓስፖርትን እዚሁ መተው፣ ኮፒ አድርጎ መያዝ ይቻላል። ማህበሩ ደብዳቤ ስለሚይዝ ይሄ የፍተሻ ውጣ ውረድ በዛ ቦታ ላይ ያሉ የሃይማኖት አባቶች፣ አገረ ስብከቱ፣ ወረዳ ቤተ ክህነቱ ከላይ እስካሉ እስከ ጸጥታ አካላቶች ጋር በመደዋወል ተጓዦች እንዳይንገላቱ ቤተክርስቲያኗ ስራ እየሰራች ነው። ስለዚህ ይሄን ኮፒ አድርጎ ቢይዙ፣ ስልክ ጠቃጠቆ ቢያዝ፣ እዛ ምን ዋይፋይ የለ፣ ቲክቶክ የለ፣ ቴሌግራም የለ፣ ዩቲዩብ የለ፣ እዛ ገብቶ ቁጭ ነው። ስልኩን ሄዶ እንደ ዕቃ ከማስቀመጥ ቤት አስቀምጦ በባዶ መሄድ። እዛ ቦታ ላይ እኮ ተራራ ሲወጣም አለሁ ለማለት እዛ ከዚህ ደግሞ የሚሄዱ ከውጭ የሚሆን ከሀገር ውስጥ የሚሆን ቤተሰቦቻቸውን የሚልኩ ሰዎች እዛ ሄደው ስልክ አይሰራም አልደወሉልንም የሚሉ ሰዎች አሉ። ችግር ካለ በማህበሩ በኩል ይገለጻል። በማህበር ከሄዱ ቤተ ክርስቲያኗ ትገልጻለች፣ መታወቂያ ትመዘግባለች። እዛ ሲገቡ ምዝገባ አለ። ጸበል ሲጠመቁ ወረፋ የሚይዙት በመዝገብ ነው። እነዛ ሰዎች የሚመዘገቡበት ምክንያት እንደዛ አይነት የሆነ አክሲደንት ችግር ሲፈጠር ለቤተሰብ ለማሳወቅ እንዲመች ነው። እኛ የሰበካ ጉባኤ መንፈሳዊ ካርድ፣ ፓስፖርት፣ መታወቂያ፣ ጉርድ ፎቶ ይዘን የምንመዘግበው የእነዚህን ሰዎች አድራሻ አጠናክረን ለመያዝ ነው። ስለዚህ ሰዎች የሚልኩ ቤተሰባቸውን የሚልኩ ወላጆች የሚሆኑ ባል የሚሆን ሚስት የሚሆን እናት የሚሆን አባት የሚሆን እዛ ሄደው እስከሚመለሱ ፕሮግራም አለን አደለ? ቅዳሜ ሄደው ቅዳሜ ነው የሚመለሰው። ስለዚህ አሁን ወደፊት ደግሞ እንግዲህ በሳምንት ሁለት አድርገነዋል ጉዞውን አገልግሎቱን ለማቀላጠፍ ከሰኔ 15 ወይም 20 በኋላ ወንዙ ስለሚሞላ ማጓጓዙ መከራና ሲቃይ ስለሆነ ጭቃው ስለሚበረታ በባጃጅ ወንዙም በጀልባ ያ ደግሞ ጀልባውም አስተማማኝ አይደለም። ደራሽ ውሃ ከመጣ ጀልባውን አስቀንጥሮ ሊወስደው ይችላል። ክረምት ላይ እኛ ጉዞ ስለምናቆም ሰኔና ግንቦትን በሳምንት ሁለት ጉዞ እንዲካሄድ አድርገናል። ስለዚህ ሮብ የተነሳው ሮብ ነው የሚገባው፣ ቅዳሜ የተነሳው ቅዳሜ ነው የሚገባው። ስለዚህ ይችን ፕሮግራም መጠበቅና መታገስ በቃ ንግግራቸው የሄዱት ሰዎች ከእግዚአብሔር ጋር ነው፣ ሱባኤ ላይ ናቸው። ስለዚህ ሳይሸበሩ ጠንከር ብለው ያው ወላጅ ይሰጋል፣ እናትም ትሰጋለች፣ አባትም ይሰጋል፣ ባልም ሚስትም ያው የቤተሰብ ኃላፊ ልጆች ትተው ሊሄዱ ይችላሉ። የሚጦሩ እናቶች አባቶችን ትቶ የሚሄድ ሰው ሊኖር ይችላል። ተስፋውን በልጆቹ ላይ ያደረገ አባት ሊኖር ይችላል። እነዛ ሰዎች ይሰጋሉ። ግን እግዚአብሔር ጋር ሆኖ ፍርሃትና ስጋት የለም።
በእንደዚህ አይነት መንገድ ችግሮችን እኛ እያቀለልናቸው ብንሄድ እዛም ያለው ችግር እየቀለለ ይመጣል፣ እየቀለለ ይመጣል፣ እየቀለለ ይመጣል። እኛ የምንሄድበት ትልቁ ዓላማችን ተጠምቀን ለመዳን አይደለ? ተጠምቆ ለመዳን የሚያስፈልጉ criteria ዎችን አሟልቶ መሄድ። በቃ እቃ ወደዚህ ቦታ ሲመጣ የሌሊት ልብስ አንድ ጋቢ ይበቃል። በቃ ደርሰን እስከምንመለስ ማጠብም ይቻላል። እዛ ወንዝ አለ፣ ውሃ ቀርቶም ማጠብ ይቻላል። እዛ ቧንቧ አለ። አንድ ጋቢ ልብስ ይበቃል፣ የሌሊት ልብስ። ምንጣፍ ከተባለ 2 ሜትር ቢበዛ 2 ሜትር ሸራ ወይ 1 ሜትር ሸራ ወይ ደግሞ ተጠቅልሎ ቦርሳ ውስጥ የሚከተት sleep bag ይበቃል። ይሄም ልብስ ከተባለ መቀየሪያ አንድ ቢጃማ ሴቶች ከሆኑ፣ ወንዶችም ከሆኑ ደግሞ እዛ በፀሐይ ሰዓት የሚለበስ ቁምጣ፣ ለመንገድ ላይ ስንሄድ ለብሰነው የምንሄደውን ልብስ እዛ መጠመቂያ ሌላ ልብስ ብንቀይር ያን የቀየርነውን ልብስ ደግሞ አጥበን ብናሰጠው መመለሻ ይሆነናል። ሁለት ሶስት ልብስ። አሁን 40 ሊትር 40 ኪሎ ሻንጣ ይጫንና 10 ሊትር ጸበል 750 ብር ክፈሉ ሲባል አየር መንገድ ላይ ጸበሉን ትቶ ሻንጣውን ይዞ የሚመጣ ሰው አለ። ብዙ ሰው የሚድንበትን ጸበል አየር መንገድ ላይ መጣል አስፈላጊ አይደለም። ስለዚህ እነዚህ ነገሮች ከዚሁ ቢስተካከሉ አንድ ሰው በካርጎ tag አስደርጎ 20 ኪሎ ያለ ክፍያ ይጭናል። በእጁ ደግሞ 7 ኪሎ፣ 8 ኪሎ፣ 10 ኪሎ ድረስ፣ 12 ኪሎ ድረስ ቦርሳ አንጠልጥሎ ይገባል ወደ plane ውስጥ። በዚህ ልክ ተመጥነው ዕቃ ቢጫኑ ስንመለስ ጸበል 20 ሊትር ጸበል እንጭናለን። 15 ሊትር ጸበል ጭነን 5 ኪሎ እምነት ብንጭን ብዙ ሰው ይድንበታል። ስለዚህ በዚህ ልክ ህዝበ ክርስቲያኑ ተረድቶ ተገንዝቦ ቢመጣ ለእኔ መልካም ነው እላለሁ። እንግዲህ እዛ ያለው ነገር ደግሞ እግዚአብሔር ለቤቱ ሰው አለው፣ ቤቱን ያስተካክለዋል። ነገሮች ችግሮች ቢኖሩም ይስተካከላሉ። ቀላል ቀላል ችግሮች ናቸው። አስፈላጊ ከሆነ ከአባቶች ጋር እየተነጋገርን ነው። ጋብታ የሚሰጥበትን መንገድ እንዲስተካከል አባቶች መመሪያ ሲያወጡ ይነገራል። ሰው በ38 ካሬ ኮንዶሚኒየም ውስጥ፣ በ31 ካሬ ኮንዶሚኒየም ውስጥ፣ በ28 ካሬ ኮንዶሚኒየም ውስጥ፣ 4 በ4 በሆነ ቤት ውስጥ ተከራይቶ እየኖረ፣ ጽድት ብሎ እየኖረ ቤተ ክርስቲያን ሲሄድ ሞዴሱን እዛ ወጣል፣ ዳይፐሩን እዛ ወጣል፣ ሃይላንዱን እዛ ወጣል፣ ሶፍቱን እዛ ወጣል፣ ሜዳ ላይ ወጥቶ መጸዳዳት። እንዲህ አንድ አከራይ በሚፈራበት ሰዓት ሰማዕቱ ቅዱስ ጊዮርጊስ እንዴት አይፈራም? እዛው ቤተ ክርስቲያን ግቢ መብላት መጠጣት፣ እዛው ቤተ ክርስቲያን ግቢ መጸዳዳት፣ ይሄ መዓትና መቅሰፍት ያመጣል። ለኃጥአን የመጣ ለጻድቃን ይተርፋል። ምናልባት ባለማወቅ የሚደረጉ ብዙ ነገሮች ሊኖሩ ይችላሉ። ሰው ከሚስትህ ከእናትህ ተለይተህ ለብቻ እደር፣ ወንድ በወንድ ሴት በሴት እረፍ ሲባል እንደ ጋሻ ጦር የሚፈራ ሰው አለ። እውነት የዛ ቦታ ጸበል መርከስ፣ የዛ ቦታ ጸበል፣ የዛ ቦታ አገልግሎት መቋረጥ ብዙውን ህዝበ ክርስቲያን ነው የሚጎዳው።
ልክ ነው።
ምክንያቱም እዛ ቦታ ላይ ገና ሄደን እንድናለን እያሉ ቪዲዮውን እያዩ ሰማዕቱ ቅዱስ ጊዮርጊስ ወደ አገሬ የምገባበትን ወረቀት አስተካክልልኝ፣ አገሬ ልግባና ተጠምቄ ልዳን የሚሉ በስደት ዓለም ያሉ ብዙ እህቶች ወንድሞች አሉ። ለትውልድ መሸጋገር አለበት ጸበሉ። አጥር እየታጠረ ነው። ሽንት ቤት እየተሰራ ነው። አጥሩ ታጥሯል። ሁሉም በጊዜና በሰዓቱ ይጠናቀቃል። ቤተ ክርስቲያኑ ሊሾ ተደርጓል። አሁን ግንባታው finishing ላይ ደርሷል፣ እየተጠናቀቀ ነው። በቅርብ ይመረቃል። ነገር ግን እዛ ቦታ ላይ በአንዴ ግዝት አድርጎ የሚሰራ ስራ የለም። ሩቅ ነው። ከጎንደር ወይ ከባህር ዳር ነው የሚጓጓዘው። ወደዛ ቦታ ደግሞ መኪናዎች ለመሄድም ፈቃደኛ የማይሆኑበት ጊዜ አለ። አንዳንድ ጊዜ በሀገራዊና በወቅታዊ ሁኔታ ጉዳይ ማለት ነው። ሰው ይፈራል ወደዛ ቦታ ለመሄድ። ሰላሙ እንዴት ነው? ጸጥታው እንዴት ነው? በሚዲያ የምናየው ይላል። እውነት ነው። ሕይወት እስከሆነ ድረስ ያሰጋል፣ ያስፈራል። ለመዳን ሄዶ ሞት አለው መሞትን የሚፈልግ የለም። ግን ምንድን ነው ይሄ ሃይማኖታዊ ጉዞ መንፈሳዊ ጉዞ ስለሆነ ያለው የጸጥታ መዋቅር ገብቶ አይቶ ቤተ ክርስቲያን የጻፈችውን የትብብር ደብዳቤ አንብቦ ህዝበ ክርስቲያኑን የህዝበ ክርስቲያኑን ፈገግታ የህዝበ ክርስቲያኑን ዓላማ አይቶ ተረድቶ psychologically እለፉ ብሎ የሚያስተናግዱ የሚያስተባብሩ የጸጥታ አካላቶች በየመንገዱ አሉ። እንግዲህ ሀገራችንን እግዚአብሔር ያው ከስጋት ነፃ ያድርግልን እና እነዚህ ነገሮች ቢስተካከሉ ባይ ነኝ። እኔ እንደው የመጨረሻ መልእክት ካላችሁ እድሉን ልስጣችሁና በዚህ እንቋጨው።
በአጠቃላይ እንግዲህ አንተ ገልጸዋል። ቅድመ ሁኔታዎች ግን ከዚህ በኋላ የሚኖሩ ጉዞዎች የእኛ ቤተሰቦች በዚህ አጋጣሚ ልናከብራቸው ይገባል።
ድካማችንን መውጣት መውረዱን የማህበሩን ጥረት አይተው እኛን የሚደግፍ ሀሳብ ሰጥተውናል። እንደዚህ አምተው ተሳድበው ሳይሆን እናንተ በዚህ ከበረታችሁ መምጣታችን ምክንያት እናንተ ናችሁ ብለው ብዙ አስተያየት ሰጥተውናል። እና እነዚህን አስተያየቶች ደግሞ ተግባራዊ ለማድረግ ምንድን ነው እኛም gap ማለት ያስፈልጋል። ሁለተኛ መጸዳጃ ማለቅ አለበት፣ እዛ እየተጀመረ ያለው ማለት ነው። ቦታ ቦታ መያዝ አለበት። የውሃ ወንዙ አሁን ክረምት ሲመጣ ነው የሚሞላው። አሁን የበጋው እየደረቀ ሻወር እንኳን በጣም ዋጋው ጨምሯል እና እኚህ ነገሮች ትንሽ ህዝቡን ያንገዳግዳል፣ እዛ ኢኮኖሚ ማለት ነው። ያው ያለው ሰው ይመጣል፣ የሌለው ደግሞ እቁብ ጥሎ ተበድሮ ነው የሚመጣው እና እዛ ቦታ ላይ ሲሄድ ለሳምንት ብሎ ድንገት ህመሙ ምልክቱ ይታይና ደግሞ ሳይፈልግ ግዴታ ስለሆነበት ያራዝማል። በዚያ ጊዜ እጁ ላይ ያጥራል፣ ይቸገራል። ሻወር የምትወስድበት ጊዜ አለ። ሴቶች እህቶቻችን ይቸገራሉ። ሽንት ቤት ወሳኝ ነው። ወንድ ልጅ የትም ቦታ ሄዶ ድንገት ሊሸና ይችላል። ሴቶች ግን እንዲህ ፀሐዩ እርር ክው ባለበት መሬት ላይ ሄዶ ከሽንት ቤት ውጭ መቀመጥ አይቻልም። በጣም ከባድ ነው። እንደ ተፈጥሮም ራሱ ብዙ የሚጠይቅ ነገር ስላለ እንግዲህ ብዙን ነገር አልፈው መጥተው እዛ መጥተው በትንሽ ነገር መሳቀቅ የለባቸውም ተጓዦቻችን ማለት ነው። ከኛ እንደ ማህበር ቅድመ ጥንቃቄዎች የሚደረጉበትን ነገሮች እንዲደረጉ ማድረግ የመጀመሪያው ሽንት ቤት ነው። ሽንት ቤት ለምን ካለን ጠበሉ በባህሪው ግዴታ በታች በላይ ስለሚወጣ የግዴታ መጸዳጃ ግድ ይለዋልና ማለት ነው። ተሰልፈ ደግሞ ለመጠበቅ የገባው የዛ ነዋሪ በጣም ከባድ ነው። አሁን ሰው ለጠበሉ ወረፋ የለውም፣ ለሽንት ቤት ግን ትከብዳል። ምክንያቱም ወረፋ ሰዓት ስለሆነ ጠበሉ 8 ሰዓት ተጠምቆ gap እያለ ሁሉም በየቦታው ነው የሚሄደው። ግን ጠበሉን 1 ሰዓት ነው የሚጠጣው። ማለትም ጾሙን አሳልፎ ስለሚጠጣ 9 ሰዓት 8 ሰዓት ስለሚጠጣ ሁሉም አንዴ ነው ሽንት ቤት የሚጠቀም። በዚያ ጊዜ ግን በጣም ችግር አለ፣ ፋታ ጊዜ አይሰጥም። የበለጠ በዚህ ችግር ምክንያት እየሄድክ ሳትፈልገው ሌላ ቦታ እንድትጠቀም ያደርጋል። ሁለተኛ የሚሰሩ ሽንት ቤቶች እንትናቸውን የጠበቁ አይደለም፣ quality ያቸውን ጊዜያዊ ነው ዝም ብሎ የሚሰራው። በዚህ ጊዜ ትላልቅ እናቶች ገብተው ለመቀመጥ አይችሉም፣ ይከብዳቸዋል። Sink ላይ የሚቀመጡ እናቶች አባቶች እዛ ላይ ተቀመጥ ብትለው አይቀመጥም። እና ቅድመ ሁኔታዎች የቤተ ክርስቲያኒቱ እያለቀ ነው አሁን በእኛ በማህበሩም በዛ ባለው እነዚህ ነገሮች ማለቅ አለባቸው። ሁለተኛ የውሃ ነገር ምናልባት ያው ወርሃ ክረምቱ እየገባ ስለሆነ የውሃ ችግርም ይቀረፋል። ምክንያቱም ወንዙ በክረምት የሚመጣ በበጋ ደግሞ እየደረቀ የሚሄድ ነው። እንደውም ጉዞ ስላለ ነው እንጂ እስካሁን ድረስ እንደሚሉት ወዲያው ነው የሚደርቀው። እንደውም ተጓዥ ሲገባ ደመና ይጋርዳል፣ እንደውም ይቀዘቅዛል ምድሪቱ ማለት ነው የኛ ተጓዥ ሲገባ እንጂ በጣም ሀሩር ነው፣ በጣም ከባድ ሙቀት ነው። እና ስለዚህም ቅድመ ሁኔታዎች እነዚህ ውሃዎችን ማዘጋጀት፣ fair ያልሆነ ዋጋ አለ፣ የሃይላንዱን ዋጋ መስተካከል አለበት። እነዚህ ቅድመ ሁኔታዎች ወይ ገልጸን መሄድ አለብን። Cost ኣቸው fixed የሆነ አይደለም። ዛሬ በጠበቅከው ነገ አታገኘውም ዋጋውን ማለት ነው። ልጆቻቸውን ልብስ ለማጠብ ውሃ ለመቀዳት በጣም ይቸገሯል ወንዝ ለመሄድ ማለት ነው። ይህንንም ቅድመ ታሳቢ ተደርጎ ማህበሩ ቤተሰቡን ሊያገለግል ይገባል የሚለውን ነገር ስለነገሩን ይህንን ሀሳብ ተቀብለናል። እንደኛም እንደ ማህበሩ ይህንን ነገር ተግባራዊ አድርገን ሙሉን ባናረገውም በትንሹ የእኛን ሕዝብ ቤተሰቦቻችንን በጥቂቱ ልናስደስት ይገባል ባይነኝ እኔ የቀሩትን ብዬ የምናገራቸው። እንግዲህ ደግሞ ቀሩ የሚባሉትን ደግሞ ማህበሩ በሚሰጠው መግለጫ ላይ ከማህበሩ ሌሎች ጋር አድርጋችሁ አስታካችሁ የምታስተላልፉት ይሆናል። በእኔ ግን በነበረኝ ቆይታና ጉዞ በጣም እጅግ እጅግ እወዳችኋለሁ፣ አከብራችኋለሁ። ማህበራችሁን አክብራችሁ እኛን ዝቅ ብላችሁ ታዛችሁ ከኛ ጋር የተጓዛችሁ ህዝበ ክርስቲያን ከኛ ጋር ያገለገላችሁ የኛ ድካም ታይቷችሁ ከኛ ጋር አይዟችሁ ብላችሁ ላባችን ሲንጠፈጠፍ አይዟችሁ ብላችሁ ውሃ እየገዙ በእውነት በጣም በሚደንቅ ሁኔታ ትልቅ መንፈሳዊ ስብዕና ያላቸው ተጓዦች ናቸው ከኛ ጋር የተጓዙትና እኛ እንኳን እየጠፋንባችሁ እየተሳሳትን እንኳን እያረማችሁ ከኛ ጋር ጉዞን የተቃናና የተሳካ ሁኔታ ያደረጋችሁ ህዝበ ክርስቲያን እጅግ እጅግ አድርጌ በማህበሩ ስም ላመሰግን ወዳለሁ። አላየ
መልካም። እሺ፣ በዚሁ አጋጣሚ እንግዲህ ብዙዎች በ comment የሚጽፉልን መልእክት አለ። በርሜል ቅዱስ ጊዮርጊስ ላይ ብቻ ሆነ target አድርጋችሁ የምትሰሩትና ሌሎች ገዳማትንም ብታስተዋውቁ፣ ብትረዱ፣ ብትጎበኙ ገቢረ ተአምራታቸው ቃል ኪዳናቸው እንዲተዋወቅ ብታደርጉ የሚሉ ብዙ ጥያቄዎች አሉ። ይህንንም የበርሜል ቅዱስ ጊዮርጊስ አገልግሎት እንዳለ ሆነ ሳይቋረጥ ሳይዛባ በዚሁ ባለበት አገልግሎቱ እየቀጠለ እኛም ተደራሽነታችንን ለማስፋት በቅርብ እንግዲህ ወደ ቅዱስ ያሬድ ፕሮግራም ይዣለሁ ከአባቶች ጋር ወደ ገዳመ ሥላሴ እንዲሁም ወደ ጣና ቂርቆስ፣ እንጦስ ኢየሱስ፣ ክቡራን ገብርኤል በመላው ኢትዮጵያ ያሉ ኢትዮጵያ ላይ የሚገኙ ገዳማትና አድባራት ላይ በዚሁ በሚዲያ ተደራሽነታችንን ለማስፋት እንቅስቃሴ እያደረግን ነው። በዚህ በቅርቡ እነዚህን መርሃ ግብሮች ስለምንጀምር ጥያቄያችሁን እንመልሳለን ማለት ነው። እንድታውቋቸው እንፈልጋለን። በረከት እንድትሳተፉ እንፈልጋለን። እናንተም ወደዚህ ቦታ ሄዳችሁ እንድትድኑ እንፈልጋለን። ገዳማቱ አድባራቱ እንዲታወቁ በረከት ከእናንተ አስራት በኩራታችሁን እንዲያገኙ እንፈልጋለን። የመጨረሻው መልእክቴ አሁንም ለማስታወስ የምወደው ወደ በርሜል ቅዱስ ጊዮርጊስ በግልም ሆነ በማህበር ስትመጡ ምንም አይነት የስለትና የአስራት ገንዘብ መያዝ አይጠበቅባችሁም። ጥላ፣ ጧፍ፣ ዘቢብ ይሄ በእጅ የሚሰጡና የሚያዙ እቃዎች ሲሆኑ ገንዘብ ከሀገር ውስጥና ከሀገር ውጭ የምትመጡ በሙሉ በቤተ ክርስቲያኑ አካውንት ገቢ አድርጋችሁ ያስገባችሁበትን ደረሰኝ ይዛችሁ ሄዳችሁ ለቤተ ክርስቲያኗ አገልጋዮችና አስተዳደሮች ሪፖርት ማድረግ ትችላላችሁ። ስመ ክርስትናችሁ መዝግባችሁ በጸሎት እንድትታሰቡ በዛው መስጠት ትችላላችሁ። የቤተ ክርስቲያኑ አካውንት 1049 98 96 477 አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተ ክርስቲያን የልማት አካውንት ይላል። ለማንኛውም አስተባባሪ፣ ለማንኛውም መምህር፣ ለማንኛውም ዘማሪ አድርስልን ብላችሁ መስጠት አይጠበቅባችሁም። በቤተ ክርስቲያኑ አካውንት ገንዘቡን ገቢ እያደረጋችሁ ቤተ ክርስቲያኑን መርዳት፣ መደገፍ፣ ማገዝ ትችላላችሁ። አምላካችን እግዚአብሔር ሁላችሁንም በያላችሁበት ይባርካችሁ፣ ይጠብቃችሁ እንላለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑ።